ትኩረት የተነፈገው የካራማራ ድል፣ የአድዋ አቻ። ውድ አድማጭ ተመልካቾቻችን፣ አሁን የሶሎዳ ሚዲያ ኔትወርክ የትንታኔ ዘገባ ዝግጅት ሰዓት ላይ ትገኛላችሁ። መልካም ቆይታ እንዲሆንላችሁ ከወዲሁ እንመኛለን። ትኩረት የተነፈገው የካራማራ ድል፣ የአድዋ አቻ። ሀገራችን ኢትዮጵያ በየዘመናቱ ከውስጥም ከውጭም የማይተኙላት ጠላቶቿ ብዙ ናቸው። ከቱርክ እስከ ድርቡሽ፣ ከግብፅ እስከ ሱዳን፣ ከሶማሌ እስከ ኤርትራ፣ ከጣሊያን እስከ እንግሊዝ፣ ከአሜሪካ እስከ ሶቪየት ኅብረት፣ ከሰሞነኛው እስከ ከርሞ የሴራ ዙሪት ብዙ ማለት ይቻላል። ኢትዮጵያውያን ግን በዘመናት መካከል በጉልበታቸውና በሰራዊታቸው ብዛት አይመኩም። በሚታመኑበት አምላካቸው ጉልበት ተደግፈው ይሰማራሉ። በተሰማሩበት የጦር ሜዳ ሁሉ ድል ቀለባቸው ሆኖ በነፃነታቸው ይኖራሉ። የዛሬ 47 ዓመት ወደ ሐምሌ 3 ቀን 1969 ዓ.ም የኋሊት በምናብ ልመልሳችሁ። ከቀኑ ስትደርሱ እናት ኢትዮጵያን በክረምቱ በጦርነት ውስጥ ታገኟታላችሁ። የሶሻሊስት ሶማሊያ ርዕሰ ብሔር ጀነራል ዚያድ ባሬ ታላቋን የሶማሌ ሪፐብሊክ ለመመስረት ግዛታችን እስከ ኢትዮጵያዊው አዋሽ ይዘልቃል ሲሉ በተደጋጋሚ ተደመጡ። ራዕያቸውን እውን ለማድረግም በድንበር፣ በባህል፣ በእሴትና በማንነት የሚቀርባቸውን ወንድም የኢትዮጵያ ሕዝብ ሊወጉ ጦር አሰልፈው ክተት ሰራዊት ምታ ነጋሪት ብለው ዘመቱ። ያ ወቅት እኛ ከአሜሪካ ጋር የነበርንበት፣ ሶቪየት ኅብረት ደግሞ ከሶማሊያ ጎን የቆመችበት ነበር። እናም ሶማሊያ ለውጊያ ስትከጅለን ከሶቪየት ኅብረት ጓዳ ዘመናዊ መሳሪያዎችን ስትቃርም ከርማለች። ኋላ ነገር ተገለባበጠና ኢትዮጵያ ከሶቪየት ኅብረት ጎን ተገኘች። ሶማሊያም ያንን ጦርነት በሶቪየት ኅብረት ጉርሻ ጀምራ በአሜሪካ ድግስ ገፋችበት። ለእኛ በገንዘባችን የገዛነውን የጦር መሳሪያ የከለከለችን አሜሪካ ለሶማሊያ ሟች ሆነች። ለመሆኑ ሶቪየት ኅብረትና አሜሪካ በምን ምክንያት እንዲህ ባለ ፍጥነት ቦታ ሊቀያየሩ ቻሉ? ሊጠየቅ የሚገባው ጥያቄ ነው። ሶሎዳ ሚዲያ ኔትወርክ ያንን ወቅት ከመዘነችበት ምልከታዋ ተነስታ ለጥያቄው መልሷን እንዲህ አዘጋጅታለች። ጊዜው በሶቪየት ኅብረትና አሜሪካ መካከል ከሁለተኛው ዓለም ጦርነት ማብቃት ማግስት የተቀሰቀሰው ቀዝቃዛው ጦርነት የተጋጋለበት ነበር። ሶቪየት ኅብረትና አሜሪካ የኢኮኖሚ የበላይነት በዓለም ላይ ለመጨበጥ ተኩስ አልባ የውጭ ፖሊሲ ጦርነት ውስጥ ተነክረው የሚንቧቸሩበት ሆኖ የተመዘገበ ነው። በወቅቱ በሶሻሊስት ርዕዮተ ዓለም ተጠማቂ ለማብዛትና ለመቀነስ ወዳጅ ሀገራት ፍለጋ በዓለም ዙሪያ ይባዝኑ የነበሩት ሁለቱ ሀገራት በምስራቅ አፍሪካዎቹ ኢትዮጵያና ሶማሊያ ሰጣ ገባ ተሳቡ። ሶሻሊስቷ ሶቪየት ኅብረት ከነገሰ 21 ዓመት የሞላው ዚያድ ባሬ በሶሻሊስት ርዕዮት አጥምቃ ከሶሻሊስቷ ሶማሊያ ጋር ወግና ተገኘች። ካፒታሊስቷ አሜሪካ ደግሞ የንጉሳዊውን ፊውዳል ስርዓት አንኮታኩታ በወታደራዊ መንግስት የምትመራውን ሀገራችንን ደግፋለሁ ብላ ተጠጋች። አሜሪካ ወዳን ሳይሆን ሶማሌን ለማጥቃት ኢትዮጵያን መያዟ ነበረ። አራቱም ሀገራት በምርጫዎቻቸው ብዙም አልዘለቁ። ዚያድ ባሬ ሶሻሊዝምን አንቅሮ ተፍቶ ከካፒታሊስቷ አሜሪካ ጉያ ገባ። ኢትዮጵያም በንጉሱ ዘመን የተከፈለበትን የጦር መሳሪያ በአሜሪካ አለበቂ ምክንያት ስለተከለከለች ከሶሻሊስቷ ሶቪየት ኅብረት ጎን ሰተት ብላ ገባች። እብሪተኛው ዚያድ ባሬም ታላቋን ሶማሊያ ሊመሰርት መሬት ከኢትዮጵያውያን ደጅ መመንተፍ አማረው። ከኦጋዴን እስከ አዋሽ አቅዶ ከኢትዮጵያ ግዛት 700 ኪሎ ሜትር ዘልቆ ሊነጥቅ ርስታችንን አልፎ ተገኘ። እጅግ ሞቃታማ የሆነው የኦጋዴን አካባቢ የኢትዮጵያ ጠረፍ የጎረቤት ሀገር ሶማሊያ አዋሳኝ ድንበር ነው። ከሐምሌ 3 ቀን 1969 ዓ.ም ጀምሮ በይፋ ምስራቃዊው የኢትዮጵያ ክፍል ኦጋዴን ለፍልሚያ በሶማሊያ መንግስት ተመረጠ። ጊዜ አይተው ወቅት ገምተው ኢትዮጵያ በገንጣይ አስገንጣዮች ትግል የተዳከመች በመሰላቸው ሰዓት እነ ዚያድ ባሬ ህልማቸውን ሊተገብሩ በኢትዮጵያውያን ላይ በህብሪት ተነሱ። ጦር ሰብቀው የምስራቁን እዝ ሶስተኛ ክፍለ ጦር አጠቁ። የሶማሊያው ዚያድ ባሬ ያሰቡትን ዳር ለማድረስ ያልተደገፉት የኢትዮጵያ ጠላት ያልተጠቀሙበት የሴራ መንገድ አልነበረም። ሶማሊያ ግልጽ ወረራ በኢትዮጵያችን ላይ ከመፈጸሟ በፊት በህቡዕ ተደጋጋሚ ጥቃት በመሰንዘር የኢትዮጵያን የመከላከያ ኃይል ስትፈታተን ቆይታለች። ጦርነቱ በግልጽ ከታወጀ በኋላ ባሉት ተከታታይ ሳምንታት የሶማሊያ ጦር ባልታሰበ መልኩ ጅጅጋ፣ ሐረርና ድሬዳዋ ድረስ ዘልቆ መግባት ቻለ። በመጀመሪያ በሶቪየት ህብረትና በመቀጠልም በአሜሪካ ድጋፍ የነበረው የፕሬዝዳንት ዚያድ ባሬ ጦር ለድል የተቃረበ መሰለ። የኢትዮጵያው ፕሬዝዳንት መንግስቱ ኃይለማርያም በክተት አዋጅ ነባሩን የኢትዮጵያ መከላከያ ኃይል በውስጥ አቅም አደራጅተው በታጠቅ ጦር ሰፈር የሚኒሻ ፈጥኖ ደራሽ ልዩ ኃይል አሰለጠኑ። ፍጻሜያዊ ማጥቃትና እልህ አስጨራሽ ጦርነት ገጠሙ። የፍጻሜውም ጦርነት የካቲት 26 ቀን 1970 ዓ.ም በዛሬው ሶማሌ ክልል ከጅጅጋ ከተማ ወጣ ካለው የካራማራ ተራራና ከተንጣለለው ሜዳ ከምድርም ከሰማይም እሳት የሚተፉ ጀግና ልጆች ለኢትዮጵያ ተወለዱ። ይህ ነው ምኞቴ እኔ ላብዮቴ ከራሴ በፊት ለውዲቷ እናቴ ተዜመ። ጀግናው ሰራዊት መልሶ ነፍሱን ላያገኛት ሳይሳሳ ለእናት ሀገሩ ክብር ገበራት። ከካራማራ ተራራ ላይ የሶማሊያ ባንዲራ ወርዶ ኢትዮጵያዊው አረንጓዴ፣ ቢጫና ቀይ ሰንደቅ በአባቶቻችንና ወንድሞቻችን ጀግንነት ተውለበለበ። ኢትዮጵያ በልጆቿ ታፍራና ተከብራ ትኖር ዘንድ ልምድ አላትና ራሷን በብቃት ተከላከለች። ታላቅ ልትሆን የታቀደላትም ሶማሊያ በማያባራ የእርስ በርስ ጦርነት ውስጥ ገብታ ፈራረሰች። መሪዋ ዚያድ ባሬ ሀገር ጥሎ ተሰደደ። ዜጎቿም ከ2 አስርት ዓመታት በላይ ያላቋረጠ ስደት ውስጥ ከረሙ። ቀድሞ ኢትዮጵያ ጦር ኃይሎች፣ የፖሊስ ሰራዊትና ሚኒሻ፣ የእናት ሀገር ወዶ ዘማቾች፣ 16,000 የሚደርሱ የፕሬዝዳንት ፊደል ካስትሮ ኩባ አጋር ወታደሮች እንዲሁም የየመን ጦር አባላት የዛሬ 47 ዓመት ምጥ ላይ ለነበረችው ኢትዮጵያ ደራሽ ልጆች ሆነው በጋራ የልጅና የወዳጅ ግብራቸውን ተወጡ። ያ ሁሉ ለአንዲት ሀገር ኢትዮጵያ የተከፈለ ዋጋ ተረስቶ ከ1983 ዓ.ም በኋላ ካራማራ አስታዋሽ አጥቶ ተዘነጋ። ከዚህ ቀደም ብሎ ግን ከየካቲት 26 ቀን 1970 ዓ.ም ጀምሮ እስከ የካቲት 26 ቀን 1983 ዓ.ም ላለፉት 13 ዓመታት የካራማራ ድል መታሰቢያ ሐውልት በድላችን አደባባይ ቆሞ ሲከበር ቆይቷል። ከህወሓት ኢህአዴግ መንግስትነት በኋላ ካራማራን ያከበረው አይደለም ያሰበው ዜጋ ተሳዳጅ ሆነ። ከተሳዳጆችም መካከል የቀድሞ የጦር ኃይሎችና የፖሊስ ሰራዊት አባላት ተካተቱ። የኢትዮጵያን የቀድሞ የጦር ኃይልና የፖሊስ ሰራዊት TPLF የደርግ ሰራዊት ነው በሚል በአዋጅ አፈረሰው። የወያኔ እንዲህ ያለው ጥላቻ የሚመነጨው በመጀመሪያ ደረጃ ከሀገር አስገንጣይነቱ ባህሪ ነው። ሁለተኛው TPLF ን ለቀድሞ ሰራዊት ጥላቻ ያሳደረበት ሚስጥር የቀድሞ ሰራዊት እያለ የወንበዴው ቡድን በኢትዮጵያ ላይ የፈጸማቸውን ክህደቶች ማሳካት እንደማይችል በማመኑ ነው። ሶስተኛው TPLF ከካራማራ ድል ጋር ሆድና ጀርባ ሆኖ እንዲቀጥል ያደረገው እውነት በኢትዮ ሶማሌ ጦርነት ወቅት ከጫካ ድጋፉን ለዚያድ ባሬ ጦር የሰጠ መሆኑ በዓሉ በታሰበ ቁጥር ይህ ስራው አብሮ የሚታሰብ በመሆኑ ነው። የሆነው ሁሉ ሆኖ ሲያበቃ ካለፉት 6 ዓመታት ወዲህ የኢትዮጵያ መንግስት በብልጽግና ፓርቲ መመራት ከጀመረ በኋላ የቀድሞ ጦር ኃይሎችና ፖሊስ ሰራዊት አባላት እድል ተሰጥቷቸው በአንድ ማህበር ስር ህብረታቸውን ለመመስረት በቅተዋል። በዚህም የቀድሞ ሰራዊት አባላት አንድነታቸውና የጋራ ማህበራዊ ኃላፊነቶቻቸውን በመወጣት ላይ ይገኛሉ። ህብረቱም በኢትዮጵያ የማህበረሰብ ልማት ድርጅቶች አደረጃጀት አዋጅ ፈቃድ አግኝቶ የቀድሞ የኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት ማህበራት ህብረት በሚል ስያሜ ተደራጅቶ ስራ ከጀመረ መሰንበቱ ተነግሮናል። ይህ የቀድሞ ጦር ኃይሎችና ፖሊስ ሰራዊት ማህበራት ህብረት በአደረጃጀቱ የራሱ ስራ አስፈጻሚ ኮሚቴ አባላት ያሉት፣ በኢትዮጵያ የቀድሞ ጦር ኃይሎችና ፖሊስ ሰራዊት ጀነራል መኮንኖች አማካሪነት የሚመራና የኦዲት ክፍል ይዞ የተደራጀ መሆኑን ተገንዝበናል። ማህበሩ ጥር 13 ቀን 2017 ዓ.ም በጠራው ልዩ ስብሰባ ላይ ተገኝተን በማህበሩ ስራ አስፈጻሚ ኮሚቴ ዋና ሰብሳቢ መቶ አለቃ ተስፋዬ በኩል የስብሰባው መጀመር ከተበሰረ በኋላ ለውይይት ሶስት አጀንዳዎች ቀርበው በክቡራን የቀድሞ ጀነራሎች፣ መስመራዊ መኮንኖችና የሰራዊቱ አባላት ውይይቶች ተደርገዋል። ለውይይቱ አጀንዳ የነበሩት ነጥቦች አንደኛው የካቲት 26 ቀን 2017 ዓ.ም ከፍ ባለ ደረጃ ለማክበር የታሰበው የካራማራ የድል በዓል ሲሆን ሁለተኛው አጀንዳ ለማህበሩ ስራዎች አስፈላጊ የሆነው የሚዲያ ተቋም የማግኘት ጉዳይ ሆኖ፣ ሶስተኛው አጀንዳ ህብረቱን ለማጠናከር የፋይናንስ ምንጮችን እንዴት እናገኝ የሚሉ ነበሩ። በዚሁ መሰረት ለሶስቱም አጀንዳዎች በቅደም ተከተል መፈጸም እቅዶች፣ ጥናቶችና ፕሮጀክት ፕሮፖዛሎች መቀረጽ እንዳለባቸው ከመግባባት ተደርሷል። ቅድሚያ የሚሰጠው የካቲት 26 ቀን 2017 ዓ.ም የካራማራ የድል በዓል ባለድርሻ አካላትን አካቶ በከፍተኛ ድምቀት እንዲከበር የሚሰራ ንዑስ ኮሚቴ ተመርጧል። ለየካቲት 26 ቀን 2017 ዓ.ም የካራማራ የድል በዓል አከባበር ዝግጅትና ድምቀት መላው የሰራዊቱ አባላት ትኩረት ሰጥተው ባሉት አጭር ቀናት እንዲንቀሳቀሱ ከቀድሞ ጀነራሎች፣ መስመራዊ መኮንኖችና ከህብረቱ ስራ አስፈጻሚ ኮሚቴዎች ለመላው አባል ስምሪት ተሰጥቷል። በዓሉን ከዚህ በፊት በመጠነኛ ዝግጅት ከሚያከብሩ ህብረቶች ጋር በመቀናጀት መንግስትን በማስፈቀድና ከኢትዮጵያ መከላከያ ሚኒስቴር ጋር በማበር ሀገራዊ መልክ ያለው ክብረ በዓል እንዲሆን ለማስቻል ለካራማራ ድል ክብረ በዓል ድምቀት መላው የሀገራችን ህዝብና መንግስት ተሳታፊ እንዲሆኑ ጥሪ ቀርቧል። በህብረቱ ጽሕፈት ቤት በነበረን ቆይታ ያየነውንና የሰማነውን እውነት በሶሎዳ ሚዲያ በኩል ከዚህ እንደሚከተለው ለአድማጭ ተመልካቾቻችን እናቀርባለን። የቀድሞ የኢትዮጵያ ጦር ኃይሎችና የፖሊስ ሰራዊት ማህበራት ህብረት በመላው ኢትዮጵያ በቀድሞ ጦር ኃይሎችና ፖሊስ ሰራዊት የአደረጃጀት ዘርፎች እህት ማህበራት ያሉት ነው። በአዲስ አበባና በክልል ከተሞች የእህት ተጠሪ ማህበራት ጽሕፈት ቤቶች ያሉ ሲሆን፣ የህብረቱ ስራ አስፈጻሚ ጽሕፈት ቤት በአዲስ አበባ ፒያሳ ድንበሯ ህንፃ ውስጥ መገኘቱን ተመልክተናል። ህብረቱ ያሉበትን ስራዎች ከአባላቱ በሚገኝ የፋይናንስ አቅም በመከወን ላይ መሆኑን ከአስተባባሪዎቹ ለመረዳት ችለናል። ከአንድ ወር በኋላ ለሚከበረው የካራማራ የድል በዓል በዘላቂነት ለሚያከናውናቸው ስራዎቹ ለቢሮ ጽሕፈት ቤት፣ ለመሰብሰቢያ አዳራሽና ለስራ ማስኬጃ የሚውል የፋይናንስ ገቢ እጥረት ያለበት መሆኑን ተገንዝበናል። ወቅታዊውን የበዓል አከባበር ለማሳለጥና በዘላቂነት የህብረቱን የበጀትና የቢሮ ችግሮች ለመቅረፍ እንዲቻል መላው የኢትዮጵያ ህዝብና የኢትዮጵያ መንግስት ሁለንተናዊ ድጋፍ ለህብረቱ እንዲያደርጉ በስብሰባው ላይ ተጠይቋል። ሶሎዳ ሚዲያ የቀድሞ ጦር ኃይሎች እና የፖሊስ ሰራዊት ማህበራት ህብረት የቢሮ የመሰብሰቢያና የፋይናንስ እጥረት እስከ ወዲያኛው እንዲቀረፍ ከጦሩ አባላት መዋጮ ጀምሮ መንግስት የቢሮና የመሰብሰቢያ ቦታን በነፃ እንዲሰጣቸውና መንግስታዊና መንግስታዊ ያልሆኑ ድርጅቶች ደግሞ ለህብረቱ ማቋቋሚያ የፋይናንስ ድጋፍ እንዲያደርጉ በታላቅ አክብሮት ባለድርሻ አካላትን ትጠይቃለች። እጅግ የገዘፈ ክብር ሊሰጠው የሚገባው የሀገር ዳር ድንበርና የህዝብ ሰላም ጥበቃ ለዘመናት ሲመሩ የኖሩ የቀድሞ ጀነራሎችና መስመራዊ መኮንኖች፣ አጠቃላይ የሰራዊቱ አባላት ከኢህአዴግ መንግስት ቀደም ሲል የተሰጣቸው ምላሽ የሚመጥናቸው ስላልሆነ ከህዝብና መንግስት ያንን ክፉ ጊዜ የሚክስ ምላሽና ድጋፍ እንዲደረግላቸው በድጋሚ በታላቅ አክብሮት ሶሎዳ ሚዲያ ለሚመለከታቸው ሁሉ ታሳስባለች። ክብር ለሀገራችን፣ ክብር ለቀድሞ ጦር ኃይሎችና ፖሊስ ሰራዊት ማህበራት ህብረት። ውድ የሶሎዳ ሚዲያ ኔትወርክ አድማጭ ተመልካቾቻችን፣ ከአድዋ የማይተናነሰው የካራማራ ድል የካቲት 26 ቀን 2017 ዓ.ም ፖስታ ቤት ፊት ለፊት በሚገኘው የድላችን ሐውልት ሲከበር በክብር እንግድነት እንድትገኙ፣ የቀድሞ ሰራዊት ማህበራት ህብረትን በገንዘብ እንድትደግፉና የኢትዮጵያ መንግስት ለህብረቱ የቢሮ የመሰብሰቢያ አዳራሽና የገቢ ማስገኛ አንድ ህንፃ በስጦታ ቢያበረክት የህብረቱ ችግሮች የሚቀረፉ መሆናቸውን ለመጠቆም እንወዳለን። የቀድሞ የኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት ማህበራት ህብረት የኢትዮጵያ ንግድ ባንክ ሂሳብ ቁጥር 1547 599 016፣ እደግመዋለሁ፣ 1547 599 016 መሆኑን እናሳውቃለን። ለታሪካዊው የቀድሞ ሰራዊት ማህበራት ህብረትና ለካራማራ ድል አከባበር የድጋፍ እጆቻችሁን ዘርጉ የመጨረሻ መልእክታችን ነው። ሰላም ቆዩ።